كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. የተከበራችሁ የፕሮግራማችን ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራማችሁን እየተጠባበቃችሁ ያላችሁ ዛሬም ከሱረቱ ቃፍ ከ23 እስከ 30 ያለውን አንቀጽ ለማየት እንሞክራለን። ጊዜ አግኝተን ወደ ሌላው ካለፍንም እንዲሁ ተውፊቁ ሚነላህ ነው። አላህ ስብሓነሁ ወተዓላ በዚህ ምዕራፍ ላይ ባለፉት እንደነገረን ማንም ሰው ብቻውን አይደለም ያለው፣ ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ ብሎ በግልጽ ነግሮናል። እነዚህ አብረውት ያሉት ዓቲዱና ረቂብ የሚባሉት መላይኮች ምን እንደሆኑ በሰፊው ደግሞ ይሄው ይነግረናል። ወቃለ ቀሪኑሁ ሃዛ ማ ለደየ ዓቲድ። ናም 22 ወጃአት ኩሉ ነፍስ መዓሃ ሳኢቁን ወሸሂድ ለቀድ ኩንተ ይሉታል አለ አላህ። ለቀድ ኩንተ ፊ ገፍለቲን ሚን ሃዛ፣ ከዚህ እኮ አሁን እነዚህ መላኢኮች መዝግበውብህ ካመጡት እና አሁን ካስታወስከው አሁን ከደረስክበት እውነታ የተዘናጋህ ነበርክ፣ ረስተህ ነበር፣ ዘንግተህ ነበር፣ ችላ ብለህ ነበር ይሉታል። ፈከሸፍና ዐንከ ጊጣአክ፣ ዛሬ ካንተ ላይ ሽፋኑን አንስተንልሃል። ከሸፍና ዐንከ ጊጣአክ፣ ዛሬ እያየኸው ነው መቼም፣ ዛሬም አልገባኝም የምትለው ነገር አይኖርህም። ፈከሸፍና ዐንከ ጊጣአክ ፈበሰሩከ ልየውም ሐዲድ፣ ዛሬ አይንህ ብረት ነው። አይ ሐዱን ቱድሪኩ ቢሂ ማ ኩንተ ቱንኪሩሁ ፊ ዱንያ ሚን አልበዕት ወልጀዛ፣ በዱንያ ላይ እያለህ ልትረዳው ልታገኘው ያልቻልከውን እውነታ የምታውቅበት በትክክል የምታይበት የምትረዳበት አቅም ተሰጥቶህ እንድታውቅ ተደርገሃል። ፈበሰሩከ اليوم ሐዲድ። ወቃለ ቀሪኑሁ፣ ወቃለ ቀሪኑሁ፣ መላይካው ይላል፣ ጓደኛው ይለዋል። ጓደኛህ ነው። ጓደኛ ማለት አንተ ጋር ስትወጣ አብሮ የሚወጣ፣ ስትቀመጥ አብሮ የሚቀመጥ፣ ስትነሳ አብሮ የሚነሳ ቀሪን። ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱ ሰው ቀሪን አለው። ቀሪኑ ኸይር የሆነለት አልሐምዱሊላህ፣ ቀሪኑ መጥፎ የሆነበት ነው እንግዲህ ሲታገለው የሚውለው። እርስዎም ቀሪን አለዎት ያ ረሱላላህ? አዎ፣ ግን አላህ ረድቶኝ የኔ በቃ ስልምልም ያለ የሰለመ ነው አሉ። የታዘዘ ነው። ወቃለ ቀሪኑ ሃዛ፣ ይሄ ማ ለደየ ዓቲድ፣ እኔ ጋራ ተመዝግቦ ተቀምጦ ያለ ፋይልህ ነው ይለዋል። ሃዛ ማ ለደየ ዓቲድ አይ ሃዛ ዐመሉሁ ሓዲሩ ለደየ። አልቅያ ፊ ጀሃነም፣ አልቅየን ፊ ጀሃነም። ይቺ አልቅያ አሊፊቱ ለተስኒያ አይደለም። አልቅየን ፊ ጀሃነም፣ ጣሉት ጀሃነም ውስጥ ጣለው ጀሃነም ውስጥ ይባላል። ኩለ ከፋሪን ዐኒድ ከሃዲና ሞገደኛ ተሟጋች የሆነን ከሃዲ ሁሉ ጀሃነም ውስጥ ወርውሯቸው ይላል አላህ። መናዕን ሊልኸይሪ ለኸይር እንቅፋት የሆኑትን፣ ሙዕተዲን ድንበር የሚያልፉትን፣ የአላህን ህግ የሰውን መብት የማይጠብቁትን፣ ሙሪብ ተጠራጣሪ የሆኑ ሙቶ መነሳት ይኖር ብላችሁ ነው ሰዎች ይላሉ እያሉ የሚያፌዙትን፣ አለዚ ጀዐለ መዐ አላህ ኢላሃን አኸር ያ ከአላህ ስብሓነሁ ወተዓላ ጋር ሌላ አምላክ የያዘ፣ ፈአልቅያሁ ፊል ዐዛብ ሸዲድ እዚያ ብርቱ ቅጣት ውስጥ ወርውሩትና ጣሉት ይባላል። وقال قرينه قال أي قال قرين ذلك الكافر الذي جيء به إلى ساحة فصل القضاء ومعه سائق يسوقه وشهيد يشهد عليه. قال قرينه هو الملك الموكل به هذا ما لدي መዝገብህ ይህን ይመስላል። እንግዲህ ከዚህ ተነስተነው የምትከራከረው። أልቅያ في جهنم خطاب لمن جاء به ለሁለቱም ሊሆን ይችላል። አልቅያሁ ሳኢቁን ወሸሂድ እየነዱና እየሳቡ ያመጡትንም ለሁለቱም ማለት ሊሆን ይችላል። ወርውሩት ደሞ ለሱ ምን ፍርድ ቤት ይቋቋምለታል ለማለትም ይሆናል። اختلف العلماء في تحديد القرين على ثلاثة أقوال وما ذكر في التفسير هو أرجحها. قرين ማለት መላኢካው ነው የሚለው አብሮ ሲጽፍ የነበረው ነው የሚለው ነገር ይሻላል ይላሉ። القرين بمعنى مقرون وهو مأخوذ من القرن بفتح القاف والراء وهو الحبل. يا الله የማይለየው ስለነበረ እን አብሮት እንደሚሄድ ገመድ አደረገው፣ እንደማይለየው ከሱ ጋር እንዳለ ሰንሰለት ቆጥሮት ነው። ألقيا كل كفار ألقيا في جهنم كل كفار عنيد مناع للخير معتد مريب. خمس صفات የካፊሮች መለያ የሆነው አምስት ባህሪያት እዚህ አነሳ አላህ። ከሃዲ፣ عنيد ሞገድ፣ በቃ በምንም መልኩ እልህኛ፣ እውነትን መቀበል የማይፈልግ። ከዚያስ መናዕ للخير ሶስት፣ አራተኛ ሙዕተዲን አምስት፣ እንትን አራት ሙሪብ አምስት። كفار كثير الكفر الذي هو الجحود لما يجب الإيمان به والتصديق من سائر أركان الإيمان الستة. ሁለተኛው الثانية عنيد، والعنيد التارك لكل ما وجب عليه المعاند في الحق المعاكس في المعروف، وهي شر صفة. እውነት እያወቀ እየገባው እየተረዳ አልቀበልም የሚል። الثالثة مناع للخير كثير المنع للخير مالا كان أو غيره لا يبذل معروفا قط. الله يطبقنا. الرابعة معتد على حدود الله سبحانه وتعالى وعلى حقوق الناس، ظالم لهم يأكل حقوقهم وأذيتهم في أعراضهم وأموالهم وأبدانهم. الخامسة مريب شاك لا يعرف التصديق بشيء من أمور الدين. الذي جعل مع الله إلها آخر ስድስተኛ ባህሪው ደግሞ ከአላህ ጋራ ሌላ አምላክ የያዘ። እነዚህ ሁሉ ከሃዲ ነው ካለን በኋላ እንደገና ሽርክ አለው። ሽርክና ኩፍር እንዴት ነው?
ካፊር ከሆነ
ኩሉ ካፊርን ሙሽሪክ ወላ ኩሉ ሙሽሪክን ኩፋር ካፊር?
ካፊሪን።
ኩሉ ካፊር ሙሽሪክ? لا፣ كل مشرك كافر. أحسنت، أيوة، وليس العكس. إذن ካፊር የሚለው ዓም ነው ከማን? ከሙሽሪክ። لأن المشرك የሚያጋራ ማለት የሆነ ነገር አለ ብሎ ስለ አላህ መብቱን ቢሸራርፈውም ያምናል። ካፊር ግን እኮ ከሃዲም ሊሆን ይችላል። ትንሽም መብቱንም የካደ ካፊር እንለዋለን። ሙሉ በሙሉ የለም ያለውንም ካፊር እንለዋለን። الذي جعل مع الله إلها آخر فألقياه في العذاب الشديد። ይህ አይነቱ ባህሪ እነዚህ አምስት ባህሪ ስድስት ባህሪ ያሉበት ሰው የሚረባ አይደለም። ምንም በየት ወጥቶ የጀነት እድለኛ ሊሆን ይችላልና ወርውሩት ይባላል። قال قرينه ربنا ما أطغيته፣ እኔ አላጠመምኩትም እኔ አላሳሳትኩትም ይላል። ማን ጠየቀው? ولكن كان في ضلال بعيد። መጥፎ ጎረቤት እኮ መጥፎ ጓደኛ እንዲህ ነው እኮ፣ ሳይጠየቅ ነው የሚመሰክረው፣ ሳይሉት ነው። እኔ አላሳሳትኩትም ይላል ሸይጣን። ولكن كان في ضلال بعيد። لما قال المشتري المشرك معتذرا ربي إن قريني من الشياطين أطغاني፣ እነዚህ እኮ ናቸው ያሰሳቱኝ፣ ቅጣቸው እጥፍ ድርብ አድርግባቸው ይላል ሙሽሪኩ ለጣዖቶቹ። ኧረ እኔ አላገሰሳትኩትም። لا ተኽተሲሙ ለደየ ይላል አላህ። እኔ ጋር አትከራከሩ፣ አትጨቃጨቁ፣ አትሟገቱ። ወቀድ ቀደምቱ ኢለይኩም ቢልወዒድ፣ ሸይጣንን የተከተለ ሽርክ ላይ ያየሁት ኩፍር ላይ የሄደ ሰው ወዮለት ብዬ ዛቻ ማስጠንቀቂያ አስቀድም ያለሁኝ። ወቀድ ቀደምቱ ኢለይኩም ቢልወዒድ ማ ዩበደሉ ልቀውሉ ለደይ፣ እኔ ጋር ንግግሬ አይመለስም። በሽርክ የመጣን አልምርም እያለሁ አይማርም። በቃ አልቅያ ፊ ጀሃነመ ኩለ ከፋሪን ዐኒድ ብያለሁኝ፣ ይወረወራል። ማፍረስ የሚባል ነገር መቀየር የሚባል የለም። ወማ አነ ቢዘላሚን ሊልዓቢድ፣ ያ ማለት ግን እኔ ባሮችን ያልሰሩትን ስራ በመቅጣት እጎዳቸዋለሁ፣ በድላቸዋለሁ ማለት አይደለም። አልበድላቸውም። ما يبደሉ القول لدي ማለት ይቅርታ አድርጌ የምምረው ነገር አይደለም። ይሄ አልምረውም ብያለሁኝና እዚያ ላይ አትደራደሩኝ ነው። ግን እንደዚህ ስል ያልሰራችሁትን ሁሉ ሰራለሁኝ፣ እንትን እቀጣችኋለሁኝ፣ ዝም ብሎ ያላጥፋታችሁ እበድላችኋለሁ ማለት እንዳልሆነ ደግሞ ተረዱልኝ። أخبر سبحانه وتعالى أن حكمه نافذ في من كفر به وعصى رسله، إذ سبق قوله لإبليس عندما أخرج آدم من الجنة بوسواسه وهو لأملأن جهنم منك وممن تبعك منهم أجمعين ብሎ አላህ ጀሃነም የሚሞላው ከኢብሊስና ከሱ ዘሮች እሱን ከሚከተሉት ሰዎች ነው ብሏል። هذا لا يبدل هذا القول لا يمكن أحد أن يبدله የሚለውጥ የለም። وما أنا بظلام للعبيد نفى سبحانه وتعالى الظلم عن نفسه، والظلم هو أن يعذب مطيعا أو يدخل الجنة كافرا عاصيا። ظلم ማለት በሁለት ይፈሰራል። ሰዎች አሁን ዙልም አደረገ የምንለው ምን ቢሆን ነበረ?
إذا ظلم الإنسان الإنسان
ዙልም የምንለው አላህ አሁን እዚህ አኺራ ላይ ምን ቢያደርግ ነበር?
الشرك.
ሽርክ ያልሰራን ሰው ሽርክ እንደሰራ አድርጎ ጀሃነም ነው ዘላለም የምትኖረው ቢል ነው አይደል? ይሄ ብቻ አይደለም። ሽርክ እየሰራ የነበረን ሰውም ጀነት ውስጥ ቢያስገባ ዙልም ነው። ሽርክን የሰራ ሰው አልምርም ብሎ እዚህ መጨረሻ አትደራደሩም እኔ ጋር ብሎ ነበር። ስለዚህ እንዲያው ሚነ ዙልም ነው ሽርክ ላይ ሲጨማለቁ የነበሩትን ሰዎች አምጥቼ በጀነት ማሞናደል አላረገውም። የውመ ነቁሉ ሊጀሃነም፣ ለጀሃነም የምንል ቀን ለጀሃነም እንጠይቃታለን። ሀሊም ተለእቲ ሞላሽ በቃሽ እንላታለን። ወተቁሉ ሂየ ሀል ሚን መዚድ የሚጨመራለን ትላለች። اذكر يا نبينا لقومك المنهمكين في الشرك والمعاصي፣ ሙሐመድ መልእክተኛችን ለህዝቦች በሽርክና በጣዖት አምልኮት ላይ እየተጨማለቁ ያሉትን ህዝቦችህን ንገራቸው። ما ينتظر أمثالهم من عذاب جهنم، ما ينتظر أمثالهم من عذاب جهنم اذكر لهم يوم نقول لجهنم። ምንድን ነው የሚጠብቃችሁ ጀሃነምን የምንላት ቀን? هل امتلأت ሞላሽ በቃሽ ስንላት فتقول هل من مزيد بعدما يدخل فيها كل كافر وكافرة من الإنس والجن። ካፊር የተባለ ጂኑም ሰውም በሙሉ እዚያ ከተወረወረባት በኋላ هل امتلأت ይላል አላህ። هل من مزيد ትላለች። ኧረ የለም የሚጨመር የለም ወይ ትላለች። طالبة الزيادة هل من مزيد። ولما لم يبق أحد يستحق عذاب النار። ታዲያ ሁሎችም ካፊሮች ከገቡ በኋላ ማን ሊገባባት ነው? የዚያን ቀን يضع الجبار فيها قدمه فينزوي بعضها في بعض وتقول قط قط። የዚያን ቀን አላህ ስብሓነሁ ወተዓላ እግሩን ቁጭ ያረግባታል። እግሩን ቁጭ ሲያረጋት ጭምድድ ትልና ስብስብ ብላ ኩምትር ብላ በቃኝ በቃኝ ትላለች። አንዳንዱ አላህ እግሩን እሷ ላይ ያረጋል ሲባል አይፈጀውም እንዴ ይላል። እንደ ራሱ መስሎት እኮ ነው። አንዳንዱ ደግሞ ምን አለ መሰለህ፣ ላላ ቀደም የሚባል ህዝብ አለ አለ። ያን ቀደም የሚባል ህዝብ አምጥቶ ከጫካ ይዶለዋል። ምን አድርጎ ቀደም? ማን ነው ቀደም? የማን ዘር ነው? የአደም ዘር ነው ወላ የኢብሊስ? ላላ ቀደመሁ ስብሓነሁ ወተዓላ እግሩን ነው። እግሩን እጁን ማለቱ ለምንድን ነው የከበረ? ለምን ከበዳችሁ? ለምን ከበደው ሰው? የአህባሽ ንፋስ ነፍሶበት ነዋ እንጂማ ቁርአን ያለውን ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን አሚን ብሎ መቀበል ምንድን ነው የሚጎዳው? ሰው እንዳይመስል ነው። ለምን ታስመስለዋለህ? እዚህ ላይ ብቻ ነው እንዴ ይሰማኛል ስትል ሰው ነው ብለህ ታስባለህ እንዴ? እንደ ሰው ነው የሚሰማ? ያየኛል ስትል እንደ ሰው ነው ያየኛል የምትለው? እግሩንም ያደርጋል ጀሃነም ላይ ቀጥ ቀጥ ትላለች። በቃኝ በቃኝ፣ ቀጥ ቀጥ ቀጥ፣ ከፋ ከፋ ከፋ፣ በቃኝ ትላለች። ፊ ሰሒህ እኮ ያለ ሐዲስ ነው። هل من مزيد የሚለው ጥያቄዋ የሚቆመው የዚያን ጊዜ ነው። ከዚህ በኋላ ደግሞ ምን ፈለግሽ ብሎ ነው አላህ በቁጣ ቀጥ ነው የምትለው። ከዚያ በኋላ ተንዘዊ ያሉ ነብዩ ዓለይሂ ሰላቱ ወሰላም ጭምትርትር ትላለች ማለት እኮ ነው። እነዚህ አንቀጾች የእሳት ሰዎች ጀሃነም ትገባላችሁ ሲባሉ ከኢብሊስ ጋርም እዚህ ዱንያም ለመጥፎ ነገር ሲጋብዛቸው የነበረ በሙሉ እንደሚሟገቱ ያሳያል። አላህ Subhanahu Wa Ta'ala ማንንም ከኸልቆቹ አንድንም የማይበድል መሆኑንም ሐታ የበደለውን አላህ የበደለውን የሰደበውን አላህን አልታዘዘውም ያለውን እንኳን አይበድለውም፣ ዓዲል ነውና አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ቀደም የሚባል ባህሪ ያለው እግር የሚባል ሲፈት እንዳለው أخرج مسلم في صحيحه أن النبي صلى الله عليه وسلم قال لا تزال جهنم يلقى فيها وتقول هل من مزيد። جهنم ሁልጊዜ ይጨመርባታል፣ هل من مزيد ትላለች፣ ይመጣሉ ይጨመሩባታል፣ هل من مزيد ትላለች አሉ። حتى يضع رب العزة فيها قدمه فينزوي بعضها إلى بعض وتقول قط قط بعزتك وكرمك ولا يزال في الجنة فضل حتى ينشأ الله لها خلقا فيسكنهم فضل الجنة። አላህ ስብሓነሁ ወተዓላ ጀሃነምን እንደዚህ ያረጋጋትና ጀነት ደግሞ አይሞላም፣ ጀነት አልሞላም አልሞላም፣ ትርፍ አለ። ማሻአላህ ትፈልጋላችሁ ከዚህ የበለጠ? አዎ፣ አይ ይህን አሁን የተሰጣችሁትን አይነት 10 አይነት አላችሁ ይባላሉ። ማሻአላህ ሁሉም ተደሰተ። ትርፍ አለ። አሁንም አላህ ሌላ ኸልቅ ይፈጥርና በሉ እንግዲህ ይሄንን ትርፉን ለነዚህ ሰጥቻለሁ ይላል አላህ። ፈድሉላህ ስብሓነሁ ወተዓላ። የዛሬው ትምህርት እዚህ ይቁም። በሌላ ቀን በሌላ ትምህርት እስከምንገናኝ ድረስ ደህና ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።